አዲስ ንስር ስፖርት።
ሰላም ጤና ይስጥልን፣ እንደምን ውላችኋል የተወዳጅ ተከታታዮቻችን፣ ከአዲስ ንስር ሚዲያ የዕለቱን ስፖርታዊ መረጃዎች ይዘን ቀርበናል። እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እንጋብዛለን። ቀዳሚ ዜናችን የሚሆነው የዓመታዊው የስፖርትና የባህል ዝግጅትን የተመለከተ ነው። የኢትዮጵያ የስፖርት ፌዴሬሽኖች በሰሜን አሜሪካ በየዓመቱ የሚያዘጋጀውና ዘንድሮ ለ41ኛ ጊዜ የተከናወነው ዓመታዊው የስፖርትና የባህል ዝግጅት ዘንድሮ በአትላንታ በደመቀ ሁኔታ ተከናውኖ ፍጻሜውን ባሳለፍነው ቅዳሜ አግኝቷል። ቅዳሜ ዕለት በፍጻሜውም የተለያዩ አምስት ጨዋታዎች ተከናውነዋል። ከ Division 1 እስከ Division 2 እንደዚሁም ደግሞ የ legend ኦችም ጨዋታ የፍጻሜ ጨዋታ ተከናውኖ ነበር። ውጤቶቹን ለመግለጽ የዚህ ዓመት የ Division 1 የፍጻሜ ውድድር አሸናፊ የሆነው ሎስ አንጀለስ ዳሎል ነው። 2-0 በሆነ ውጤት ሲያትል ባሮን አሸንፏል። ሎስ አንጀለስ ዳሎል በዚህ ውድድር ላይ ለፍጻሜ አልፎ ዋንጫውን ማንሳት ሲችል ይህ የመጀመሪያ ጊዜው ነው። Division 1 የሶስተኛ ደረጃን ለማግኘት በተከናወነ ጨዋታ ደግሞ ሲያትል ዳሽን ከቦስተን ጋር ነበር የተገናኙት። በጨዋታው ቦስተን በመለያ ምት 5-3 በሆነ ውጤት ማሸነፍ ችሏል። እንደዚሁም ደግሞ የ Division 2 ውድድርን ስንመለከት ደግሞ በ Division 2 ለፍጻሜ የደረሱት ሳውዝ ዳኮታና ዲሲ ስታርስ ነበሩ። ሁለቱ ቡድኖች ያደረጉት ጨዋታ በዲሲ ስታርስ 2-1 በሆነ ውጤት አሸናፊነት ተደምድሟል። በነገራችን ላይ ሁለቱም ክለቦች ዲሲ ስታርስ እና ሳውዝ ዳኮታ ለፍጻሜ መድረሳቸውን ተከትሎ ሁለቱም በቀጣይ ዓመት ውድድር በ Division 1 ተሳታፊ መሆናቸውን አረጋግጧል ማለት ነው። እንደዚሁም ደግሞ ሌላኛው ጨዋታ የነበረው የ legend ኦች የፍጻሜ ጨዋታ ነው። ኢስትና ዌስት በፍጻሜው ተገናኝተው በመለያ ምት ነው የተለያዩት። ኢስት ዌስትን 6-5 በሆነ ውጤት ማሸነፍ ችሏል። ከዛ ባለፈ እንግዲህ ከነዚህ ፍጻሜ ጨዋታዎች በኋላ የኢትዮጵያ ቀን ኢትዮጵያውያን ከተለያዩ ስቴቶች ተሰባስበው በደማቅ ሁኔታ አክብረዋል። ከሀገር ቤትም ወደ አትላንታ የተጓዙ የተለያዩ ታዋቂና ዘመዶቻቸውን ለመጠየቅ የሄዱ እንግዶችም የታደሙበት ነበር። ታላላቅ አርቲስቶች በተገኙበት ደማቅ የሙዚቃ ዝግጅትም ተደርጓል። ኢትዮጵያውያንም የተገናኙበትና በደስታ ያከበሩበት ሆኖ አልፏል። ወደ ሌሎች ስፖርታዊ መረጃዎች ስናልፍ የአትሌቲክስ ጉዳይን እንመለከታለን። 40ኛው የሻምበል አበበ ቢቂላ የማራቶን ውድድር ፍጻሜውን አግኝቷል። በትላንትናው ዕለት በሐዋሳ ሲዳማ ላይ ነበር የተከናወነው። በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ በተካሄደው የ40ኛው የሻምበል አበበ ቢቂላ ማራቶን ውድድር በሁለቱም ጾታዎች የኦሮሚያ ፖሊስ በበላይነት ሲያጠናቅቅ፣ በወንድ አትሌት ጎሳ አንበሱ እንዲሁም ደግሞ በሴቶች አትሌት ኩረኒ ጀሊላ በአንደኝነት አጠናቀዋል። የፍጻሜ ውጤቱን ስንመለከት በወንዶቹ ቀደም ሲል እንደጠቀስኩት በወንዶቹ ጎሳ አንበሱ ከኦሮሚያ ፖሊስ አንደኛ ሲሆን፣ ጊዜው አበጀ ከኢትዮ ኤሌክትሪክ ሁለተኛ፣ ሳህለ ስላሴ ንጉሴ ከኦሜድላ ሶስተኛ፣ ታሪኩ እንዴ ከኢትዮጵያ ንግድ ባንክ አራተኛ፣ ዳዲያሚ ከኦሜድላ አምስተኛ ሆኗል። በሴቶቹ ደግሞ ኩረኒ ጀሊላ ከኦሮሚያ ፖሊስ አንደኛ ሆና ስታጠናቅቅ፣ የኦሜድላዋ ሙሉ ሀብት ጸጋ ሁለተኛ፣ ከኦሮሚያ ፖሊስ ያደን ያለማየሁ ሶስተኛ ሆናለች። አበራሽ ደምሴ ከመቻል አራተኛ፣ አዜብ ተስፋዬ ከኢትዮጵያ ንግድ ባንክ አምስተኛ ሆነው ውድድሩን አጠናቀዋል። በ veteran ከ50 ዓመት በታች የሴቶች ውድድር ደግሞ እህት ብርሃን አዳሙ አንደኛ ሆናለች። አዳነች ተስፋዬና አይሻ ኑሪ ሁለተኛና ሶስተኛ ሆነው አጠናቀዋል። በ veteran ከ50 ዓመት በታች በወንዶች ደግሞ ተስፋዬ ያያ አንደኛ ሆኖ ሲያጠናቅቅ፣ አሰፋ ጥላሁንና እሱ ባለው አስናቀ ሁለተኛና ሶስተኛ ሆነው ጨርሰዋል። በ veteran ከ50 ዓመት በላይ በወንዶቹ ደግሞ አንደኛው ነው ያጠናቀቀው አብደላ ሱሌይማን ነው። ገዛኸኝ ገብሬ ሁለተኛ፣ ደረጀ ገመቹ ሶስተኛ ሆነው አጠናቀዋል። በአጠቃላይ የቡድን አሸናፊዎች ደግሞ በወንዶች በ35 ነጥብ አንደኛ የሆነውና የዋንጫ ተሸላሚ የሆነው ኦሜድላ ነው። መቻልና ኦሮሚያ ፖሊስ ደግሞ ሁለተኛና ሶስተኛ ሆነዋል። በሴቶቹ 17 ነጥብ በመሰብሰብ የዋንጫ ተሸላሚ የሆነው ኦሮሚያ ፖሊስ ነው። ኢትዮጵያ ንግድ ባንክና ፌዴራል ማረሚያ ቤቶች ደግሞ ሁለተኛና ሶስተኛ ሁነው ጨርሰዋል። ሌላው የኢትዮጵያ ዋንጫን ይመለከታል። ዘንድሮ የተከናወነው የ2016 የኢትዮጵያ ዋንጫ ውድድር በኢትዮጵያ ቡና አሸናፊነት ተደምድሟል። ለፍጻሜ የደረሱት ሁለቱ የፕሪምየር ሊግ ክለቦች ኢትዮጵያ ቡናና ወላይታ ድቻ ነበሩ። ይህ ውድድር በፕሪምየር ሊጉ ብቻ ሳይሆን ከዛ በታች ባሉት ውድድሮች ላይ የሚሳተፉ ክለቦችንም የሚያሳትፍ ነው። የኢትዮጵያ ዋንጫ ውድድር ለፍጻሜ የደረሱት ግን ሁለቱም የፕሪምየር ሊግ ክለቦች ናቸው። በዚህ ጨዋታም ኢትዮጵያ ቡናና ወላይታ ድቻ ተገናኝተው ኢትዮጵያ ቡና 2-1 በሆነ ውጤት በማሸነፍ የዘንድሮ የ2016 የኢትዮጵያ ዋንጫ አሸናፊ መሆኑን አረጋግጧል። በጨዋታው ላይ ሁለቱንም የኢትዮጵያ ቡና ግቦች ያስቆጠረው ዋሳዋ ጎፍሬ ነው። በፍጹም ቅጣት ምት ነው ሁለቱንም ግቦችን ያስቆጠረው። አበባየሁ አጭሶ ደግሞ 53ኛው ደቂቃ ላይ ወላይታ ድቻን ከሽንፈት ያልታደገች ግብ ማስቆጠር ችሏል ማለት ነው። የሁለቱ ክለቦች ጨዋታ መደበኛ 90 ደቂቃ ስላልተጠናቀቀ ተጨማሪ 30 ደቂቃ ከተሰጠ በኋላ ነው ሁለተኛውን ግብ የማሸነፊያዋን ኢትዮጵያ ቡና አስቆጥሮ 2-1 ጨዋታውን አሸንፈው ሻምፒዮን መሆን የቻሉት።